ልጅ አሰላሙ አለይኩም ብሎ ቤት ከገባ ማሻአላህ አንተ በቃ ልጁን ፕሮፌሰር አድርገዋል። ያንተ ልጅ ፕሮፌሰር። ይሄንን ሁላችሁም እንድትገነዘቡት ከኔ በኩል ያለ መልእክት ነው። ወደሚቀጥለው ፕሮግራም አልፋለሁኝ። ሐዲስ ነው ቀጥሎ የሚቀርበው በተማሪ አብዱላህ ዘይኑ ተማሪ።
وبركاته. عن أبي حمزة أنس بن مالك رضي الله تعالى عنه خادم رسول الله صلى الله عليه وسلم عن النبي صلى الله عليه وسلم قال: لا يؤمن أحدكم حتى يحب لأخيه ما يحب لنفسه. رواه البخاري ومسلم. ትርጉም፦ عن أبي حمزة أنس بن مالك፣ አላህ መልካም ስራቸው ይውደድላቸው፣ የአላህ መልእክተኛ አገልጋይ ነበሩ። ከአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ይዘው አሉ፣ አንዳችሁም አላመነም ለእርሱ የወደደውን ለወንድሙ እስካልወደደ ድረስ። ሐዲሱን ቡኻሪና ሙስሊም ዘግቦታል።
እንግዲህ ህፃናቶች በየቤታችን ቲቪ ላይና ሞባይል ላይ ተተክለው ምንድን ነው የሚከታተሉት? እኔ አልናገርም፣ እናንተ ታውቁታላችሁ። አንድ ሐዲስ ቀርቶ አይደለም ተናግሬያለሁ። አሰላሙ አለይኩም የሚል መልእክት ለእኛ ለወላጆች በቂ ነው ብያለሁኝ። ስለዚህ በዚህ መልኩ እነዚህ ህፃናቶችን እጅግ እጅግ ተንከባክበን ኮትኩተን ለዚህ ላበቃን የኢህሳን ትምህርት ቤት መምህራንና ሰራተኞች እጅግ ክብርና ምስጋና ሊሰጣቸው ይገባል። ከዚህ በመቀጠል ፕሮግራሙ ሞቅ ሞቅ እያለ ስለሆነ ትንሽ ጀበናው ቀዝቅዟል። ዳቦ ነገር አለና ይህ ፕሮግራም ግን እንደኔ በዳቦ አልነበረም፣ በዳቦ ቆረሳ አልነበረም። ሌላ ነገር እዚህ ጋር።
ወንድሞቼ፣ ዑለማዎቼ፣ የመርሳ ሙስሊም ህብረተሰብ ይችን የዛሬቱን ቀን ለማየት እንኳን አላህ አበቃን። አልሐምዱሊላህ ረቢል ዓለሚን። ይችን የተከበረች የዛሬቱን ቀን ሳያዩ የተለዩ ወንድሞች አሉ። አላህ እንዲምራቸው የምራችንን ዱዓ እናድርግላቸው። የኢሕሳን ትምህርት ቤት መስራች የነበሩ አባቶቻችን፣ ወንድሞቻችን ጥለውን ወደ አኼራ ሂደዋል። ሶደቀተን ጃሪያ ዘወትር የማያቋርጥ የሆነ ሶደቃ ሰርተው ወደ ቀብር የሄዱ ወንድሞቻችንን ጀነተል ፊርደውስን መስተንግዶ አላህ ያድርግላቸው ብለን ሁላችንም ዱዓ እናድርግላቸው ኢንሻአላህ። እኔ ስመኘው የቆየሁት ነገር ዛሬ በዓይኔ አላህ ስላሳየኝ ለአላህ ደግሜ ደጋግሜ አልሐምዱሊላህ እላለሁ። እስልምና ወደ መድረክ ይውጣ። መስጅድ ለመስጅድ፣ መድረሳ ለመድረሳ ሁልጊዜ አናጥሞቅሞቀው፣ ወጣ እንበልና ይሄ አዳራሹም የኛ ነው፣ አገሪቱም የኛ ናት፣ የጋራ ነው። እንውጣና እስልምናን መድረክ ላይ እናሳየው እያልን ብዙ ጊዜ ስንለፈልፍ አላህ በሻው ወቅት ሆነና ግን ሳንለየን በማየታችን በጣም ደስተኛ ነኝ። እንዲህ ነው መሆን ያለበት። የቁርአን ምርቃን፣ የልጆች ምርቃን፣ የተለያዩ ሃይማኖታዊ የሆኑ ከፍ ያሉ ነገሮች መታየት ያለባቸው በእንደዛ አይነት መድረክ ስለሆነ ወጣቶቻችን ጀዛኩሙላሁ ኸይር። የዒሳ መምህራኖችና ሰራተኞች፣ ወላጆች፣ ተማሪዎች በጣም ነው የማደንቃችሁ። ተርቢየተል ኢስላም የሚባል ኪታብ አንድ ትምህርት ቤት ወጣት ውጤት ሊኖረው የሚገባው የተማሪዎች ፍላጎት፣ የመምህራኖች ፍላጎት፣ የወላጆች ፍላጎት፣ ሶስት ፍላጎቶች ሲቀናጁ ነው ይላል። ለዚህም ነው የሶስታችሁም ቅንጅት ስላለበት ነው የዛሬውን ውጤት ያየነው። ወላጆችንም መምህራኖችንም ተማሪዎችንም በጣም አመሰግናለሁኝ። የዛሬውን ቀን እንኳን በጋራ አየን ኢንሻአላህ። እንግዲህ ወደ ዳቦ ቆረሳው፣ የዳቦ ነገር መቼም ቃዲ ታውቃላችሁ። ቃዲና በጋር ዳቦ ሲሉን እንጓጓለን። ወደ ዳቦው እየሄድኩ ነው። ይችን ሀገር አላህ ሰላም ያርጋት፣ ሰላሙን አላህ ያምጣልን። አገራችን ሰላም ሆኖ የእስልምና ባንዲራ ከፍ ብሎ የምናይ አላህ አድርገን ኢንሻአላህ። እኛም ጀግኖች አላህ ያርገን። አላህ ጀግንነቱን ያምጣልን። ሁልጊዜ በፍርሃት ነው። የዑለሞቻችሁ ጀግንነት፣ የዑለሞቻችሁ ትግል ውጤት ነው ዛሬ ያያችሁት። ወጣቶች አሁንም ከዑለማ የበለጠ ጠንካሮች ሆናችሁ ነገ ለእስልምናችሁ ጋሻ ልትሆኑ ይገባል። ይህን ዳቦ እንግዲህ በወጣት እጅ ካልሆነ በስተቀር በእኔ የሚለካ አይደለም። በጣም ከፍ ያለ ነገር ነው። ለወጣቶች ሰጥቻለሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
በዓለም ታሪክ ተመዝግቦ ተቀምጦ ተቀብለን እሱን እያራገብን ነው ያለ። ዛሬ ያለው የኢስላም world ይሄ ነው ትልቁ ችግሩ ማለት ነው። ትውልዶችን ስንመለከት በኢስላም ታሪክ እድሜያቸው እንኳን በቅጡ በቅጡ ለወጣትነት ያልደረሱ እስከ ትልልቁ ጂሃድ ድረስ የተፋለሙ ጀግኖችን እናገኛለን። ለምሳሌ መሐመድ አልፋቲህ የሚባለው ኢስታንቡልን ሲከፍት ነቢዩ ዓለይሂ ሰላቱ ወሰላም ትንቢት ተናግረው ነበረ። ኢስታንቡልን ወይም ኮንስታንቲኖፖልን የሚከፍታት ሙሐመድ የሚባል ሰው ነው፣ ልጅ ነው ብለው ነው የተናገሩ። ልጅ ነው ብለው ነው የተናገሩ። በርካታ በዛ ዘመን የነበሩ የሙስሊም ትውልዶች የልጆቻቸውን ስም ሙሐመድ ብለው ይጠሩ ነበር። ለምን? ሙሐመድ የሚባለው ልጅ ኢስታንቡልን ይከፍታል፣ ኮንስታንቲኖፖልን ይከፍታል ተብሎ ስለታሰበ የኔ ልጅ ነው የሚከፍታት ብለው ወላጆች ትልቅ ራዕይ ስለነበራቸው ማለት ነው። ሙሐመድ የሚባል ስም በዝቶ ነበር። በነገራችን ላይ አሁንም ቁጥር አንድ ስም በዓለም ደረጃ ጎግል ውስጥ ብገባ ሙሐመድ ነው ቁጥር አንድ ስም በዓለም ሙሐመድ የሚለው። እና መሐመድ አልፋቲህ ኢስታንቡልን ሲከፍተው 22 ዓመቱ ነበር። በጣም በብዙ ትግል። ከዚህ በፊት አብዱራህማን ሶስተኛ የሚባል ስፔንን ወይም ደግሞ አንዶሊስ የምትባለው 800 ዓመት እስልምናን ይዛ የቆየች ፈርጣማ የዛሬዋ ስፔን ማለት ነው። እሷ አንዶሊስን ሲከፍት ገና የጦር መሪ ሲሆን 19 ዓመቱ ነው። መሪ ጄኔራል ሲሆን ማለት ነው። የጦር መሪ ጄኔራል ሲሆን 19 ዓመቱ ነው። አብዱራህማን ሶስተኛ የሚባለው ብዙ ትግል አድርጓል ኢስታንቡልን ለመክፈት። እሱ ሳይሳካ ቀረ። መሐመድ የሚባለው ሰው መጣና ኢስታንቡልን ከፈተው ከሮማውያን ነጥቆ ማለት ነው። ስለዚህ ዛሬ ቱርክ ምን ብለን የምንጠራት ሀያል ሀገር የኦቶማን Empire በጣም ሀያል የነበረች፣ የዓለምን አንድ ሶስተኛ በግዛቷ ስር ያስተዳደረች በጣም ትልቅ ሀገር ቱርክ የምንላት ሀገር በመሐመድ አልፋቲህ የተከፈተች ናት። ስሙን ማን ብለው ጠሩት? መሐመድ አልፋቲህ፣ መሐመድ ከፋቹ ብለው ጠሩት። እንዲህ አይነት ትውልድ ወላጆች ለልጆቻቸው ነበር የሚያሰርጹት። ወፍጮ እየፈጩ እናቶች ጀርባቸው ላይ አድርገው ቁርአን ነበር ልጆቻቸውን የሚያቀሯቸው። ወፍጮ እንደዚህ እየፈጩ እናቶች በጣም ብዙ ነገር አልፏል። አቡ ጃህል የገደሉት እነዛ ሁለት ህፃናቶች እድሜያቸው ገና አስራ ምናምን ዓመትም አልደረሰም እኮ ሁለቱ ህፃናቶች። ስለዚህ ዛሬ ላይ ያለው ትውልድ ኡስታዝ ካሉት ጋር ተያይዞ ጀግና ትውልድ መፍጠር የኢስላም ትልቁ መርህ ሊሆን ይገባል። ዛሬ ላይ ሙስሊሙ ዓለም እየተሽመደመደ ያለው ቅድም ባልኳችሁ ሶስት መሰረታዊ ስህተቶች ነው። ታሪኩን ባለማወቅ፣ ለታሪክ ዝግጁ ባለመሆን፣ ታሪክ ባለመስራትና ታሪኩን በመቀማት። ስለዚህ ሁላችንም ወደ ኋላ ተመልሰን በኢስላም ላይ መሰረት ልንጥል ይገባል። ይህ ደግሞ የዛሬው አንዱ ማሳያችን ነው። የዛሬው ፕሮግራም እንደዚህ አይነት ፕሮግራሞች የኢስላም ጀግና ትውልዶችን የሚፈጥሩ ፕሮግራሞችና አካሄዶች ስለሆኑ እነዚህ ልንደግፍና ልናበረታታ ይገባል። እኔው ራሱ መድረኩን እየተቆጣጠርኩት ነው። በጣም አፎን እንደው ትንሽ እንትን ስለሚል ነው። በመቀጠል ወደ ፕሮግራሙ ስመለስ parts of the body የሚል ይሄ English communication skill የሚለካበት ነው፣ ቋንቋ ነው። English communication skill ሲለካ አሁን በነገራችን ላይ የቋንቋ ትምህርት ቤት የሚባል አለ። English language የሚባል ቋንቋ ትምህርት ቤት፣ እሱ አደገኛ መርዝ እየረጨ ነው በሙስሊሙ ላይ። ተጠንቶበት research ተሰርቶበት በከተሞች ላይ ልጆች ወደ መድረሳ እንዳይሄዱ፣ ወደ ቂርአት፣ ወደ መስጊድ እንዳይሄዱ ጊዜያቸውን busy በማድረግ። እኔ በጣም የማውቃቸው የእኛ ተማሪዎች ለትምህርት ምንም አይነት ግንዛቤ የሌላቸው ግን የቋንቋ ትምህርት ቤት አንድ ደቂቃ ያሳልፉ። ስማቸው ማን ነው? አህመድ ማን ነው ስሙ? ቋንቋ ትምህርት ቤት ሲሄድ ጆን ነው። አብደላ ሌላ ነው ስሙ። በጣም በሚገርም ሁኔታ። ስለዚህ ጥንቃቄ ይጠይቃል። Parts of the body communication English ትምህርት ቤት አለ። በቃ በቂ ነው። ሌላ ቦታ ሄዶ መማር አይጠበቅብንም። እውቀት አይከለከልም። ግን አካሄዱ አሰጣጡ ትክክል ስላልሆነ ነው ይሄን የምለው። ስለዚህ parts of the body የ communication skill ነው። ህፃን ኸይርያ ኢማም።
Of the body የሰውነት ክፍሎች። Hair ፀጉር፣ forehead ግንባር፣ eyebrow ቅንድብ፣ eyelash ጭራ፣ eye አይን፣ nose አፍንጫ፣ ear ጆሮ፣ tongue ምላስ፣ teeth ጥርስ፣ neck ጉልበት፣ stomach ሆድ፣ navel
እናመሰግናለን። Parts of the Body communication English ኸይርያ አቅርባልናለች። ጀዛኩላህ ኸይራ። ቀጥሎ የሚቀርበው ፕሮግራማችን የእስልምና መሰረት የሆነው አርካኑል ኢስላም መዝሙር በጋራ ይቀርባል። በተመራቂ ተማሪዎች አርካኑል ኢስላም።
وعليكم السلام ورحمة الله وبركاته.
أركان الإسلام خمسة: أولا شهادة أن لا إله إلا الله وأن محمدا رسول الله. ثانيا إقام الصلاة. ثالثا إيتاء الزكاة. رابعا صوم شهر رمضان. خامسا حج بيت الله الحرام من استطاع إليه سبيلا.
አርካኑል ኢማን።
أركان الإيمان خمسة: أولا أن تؤمنوا بالله، ثانيا وملائكته، ثالثا وكتبه، رابعا ورسله، خامسا واليوم الآخر، سادسا والقضاء والقدر خيره وشره كل من الله تعالى.
አላሁ አክበር። ደግሞ አርካኑል ኢማንን ላላወቅነው እንድናውቅ፣ ለምናውቀው ደግሞ መልሰን እንድናስተነትነው አስገንዝበውናል። አላህ ይጨምርላቸው። ድሮ የኢሳን ትምህርት ቤት በምንሰራበት ጊዜ አርካኑል ኢስላም ሲዘመር የአለማወቅ ችግር ነው ብያችኋለሁ። አለማወቅ ችግር ነው። ችግር የሚሆነው መቼ ነው? አለማወቁን ሳያውቅ አውቃለሁ ጉዳዩ ላይ አለሁበት ብሎ ሲል ነው እንጂ አለማወቅ ችግር አይደለም። ምን ተብሏል? فاسألوا أهل الذكر إن كنتم لا تعلمون ስለተባለ ማለት ነው። በቃ አለማወቅ በሽታ አይደለም። ስለዚህ በሽታ የሚሆነው አለማወቃችንን ስንተገብረው ነው። እና አንድ መምህር አዲስ ገብቶ ነው ገና ኢሳን አዲስ ነን፣ የ2003 2004 አካባቢ ነው። ሲዘመር በጣም የሚነሽጠው መዝሙሩ ይሄ በጣም ማለት ነው አርካኑል ኢስላምና አርካኑል ኢማንና ቁሞ ዝም ብሎ አልገባውም። ተከታተለ ተከታተለና ሲጨርስ አንዱ መምህር ጠጋ ብሎ አሁን የዘመሩት መዝሙር በአረበኛ የዜግነት ክብር የሚለው ነው እንዴ ብሎ ጠየቀው። የዜግነት ክብር ማለት ይሄ የኢትዮጵያ ብሔራዊ መዝሙር ነው። በአረበኛ የዜግነት ክብር እየዘመሩ ነው የመሰለው። አይ አይደለም፣ ይሄ የእስላም መሰረታዊ መሪ የሆነው አርካኑል ኢስላም ነውና ብሎ ከዛ በኋላ ያ ልጅ ምን ሆነ? ቀጥታ ወደ ቂርአት ገባ። ስለዚህ አለማወቅ አንዳንድ ጊዜ ከተጠቀምንበት እንድናውቅ ሊገልጥልን ይችላል ማለት ነው፣ ከጠየቅን ነው ታዲያ። እና እንዲህ አይነትም አጋጣሚ ስላለ ማወቅ መልካም ነው። ከዚህ በመቀጠል አሁንም እንግዶችን መጋበዝ እንቀጥላለን። የመርሳ ከተማ እስልምና ጉዳይ ዋና ኃላፊ የሆኑት ሼህ ኢብራሂም ወደ መድረክ መጥተው የተሰማቸውን ነገርና አጠር ያለ መልእክት ከእውቀት ጋር በተያያዘ ዳዓ ጭምር እንዲያደርጉልንና አጠር ያለ መልእክት እንዲያስተላልፉን፣ በዛውም ዳቦውን ሁለት ወጣት እንሰጥዎታለን። ሐላል እንዲያደርጉት ወደ መድረክ እንጋብዞታለን።
الله وبركاته። አልሐምዱሊላህ፣ እንደዚች አይነቷ ቀን አላህ ካደረሰን አላህ እናመስግን። بأي حال كان እውቀት የሚባለው ነገር መሬትና ሰማይ ቆሞ ተረጋግቶ የምንንቀሳቀስበት የምንጠቀምበት ላኢላሃ ኢለላህ ሙሐመዱን ረሱሉላህ የሚለው ቃላት እስካወቅንና በዚህ እስከተንቀሳቀስን ድረስ ነው። እነዚህ ህፃናት ልጆች አሁን አርካኑል ኢስላም አርካኑል ኢማንን በአረብኛ ቋንቋ ተናገሩት። ገጠር ላይ ያለ ትልቅ ሼህ ሆኖ ወይም ደግሞ አካባቢውን የሚያስተዳድረው አንድ ሰው እስኪ በአረብኛ أركان الإسلام እና أركان الإيمان ተናገር ቢሉት አይናገርም። ኪታቡ ላይ ብቻ ነው ዝም ብሎ ሲያገኝ የሚተረጉመው ማለት ነው። ይሄ የአላህ ፈድል ነው። አልሐምዱሊላህ። ለማንኛውም ግን እኔ አንድ ነገር መናገር የምፈልገው ይህ ኢስላም ጀግንነት ያስፈልገዋል። አንድ ሰው ሙስሊም ሰላም ነው፣ የሰላም ሃይማኖት ነው፣ ለሰላም ይጥራል፣ ይሰብካል። ነገር ግን ነቢያችን ዓለይሂ ሰላቱ ወሰላም لا تسألوا لقاء العدو አሉ። ጥላት እባክህ ጥላት ፈልግ ወይ ጦር ጠማኝ አትበሉ አሉ። ፈኢዛ ላቂቱሙሁ ፈስቢሩ። ለጥላትኛ የምንንበረከክ መሆን የለብንም። ካልጀገንን እኒህን ልጆች የሰይጣን ጥላት አለ፣ የሰው ጥላት አለ፣ የኢስላም ጥላት ስላለ ይህን መብራት እናጠፈዋለን ካልጀገን ማለት ነው። ሊጠፋ ጫፍ ላይ ደርሶ ነበር። እፍ ብለው ሊያጠፉት 18 ዓመት በታይ ቁርአን አይቀራም ተብሎ ነበር እዚሁ መድረክ ላይ። እና አልሐምዱሊላህ ይሄ ሆኗል። ጀግንነት ፍርሃት አያዋጣው። እኒህን ልጆች መከታ ልንሆንላቸው ግድ ይለናል። መብራታችን እንዳይጠፋብን ከፈለግን መምህራን ጀግና መሆን አለበት፣ ወላጅ ጀግና መሆን አለበት፣ ማህበረሰባችን አጠቃላይ ኢስላም የኔ ነው ብሎ ጀግና መሆን አለበት። በዛን ሰዓት ልጆቻችን ወደ ላይ ይወጣሉ ለማለት ነው። ስለተፈቀደልኝ አልሐምዱሊላህ የመርሳ ከተማ እስልምና ጉዳይ እንዲህ ቦታ ተሰጥቶት እንድንነጋገር ቦታ ከተሰጠን የመድረኩ ባለቤቶችንም አላህ ቦታ የተሻለ ቦታ ይስጣችሁ፣ ልጅ አላህ ያውጣላችሁ እላለሁ። ሲቀጥል ወደ ዳቦ ቆረሳ ይሄዳለሁ። ሼህ ሰይድ ያልነኩትን እኔ ቆርሰዋለሁ። ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። እሺ፣ ፕሮግራማችን በተያዘለት መርሃ ግብር መሰረት እየቀጠለ ነው። ያው ህፃናቶች ትንሽ ሴቶች አካባቢ አሁንም እያስቸገሯችሁ ነው፣ ተረድተናል። በተቻለ መጠን ድምፅ እንቀንስ።